በጎንደር ከተማ በተከሰተው ግጭት በጠፋው የሰው ሕይወት፣ ንብረት ውድመትና ዘረፋን ኢትዮጵያውያን ከየአቅጣጫው እያወገዙት ይገኛሉ። ሁሉም የሃይማኖት ተቋማትም ድርጊቱን አውግዘውታል። የኢትዮጵያ ካቶሊካዊት ቤተ ክርስቲያን ሊቀ ጳጳሳት ብፁዕ ካርዲናል ብርሃነ ኢየሱስ የተፈጸመው ድርጊት የየትኛውንም የእምነት ተቋማት የማይወክልና ሊወገዝ የሚገባው ነው ብለዋል።
በሰሜን ኢትዮጵያ አካባቢ ክርስትናውም እስልምናም ሃይማኖት የገቡበትና ያደጉበት የተጠናከሩበት አካባቢ መሆናቸውን እናውቃለን። እና ይሄ አሁን የተደረገው ጎንደር ላይ የተፈጸመው ግጭት ሁለቱንም ሃይማኖት አይወክልም። ምንም እንኳን ብናዝን፣ ይሄንንም ደግሞ የሁለቱም የእምነት ተቋማት አባቶች አውግዘውታል፣ ተቃውመውታል። ሌሎችም የእምነት ተቋማት፣ የኢትዮጵያ ካቶሊክ ቤተክርስቲያንም ይህንን አቋም ወስዳ አውግዛለች። ትክክል አለመሆኑንም ትናገራለች።
የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ ድብቅ ዓላማቸውን ለማስፈጸም እየሰሩ ካሉ አካላት መጠንቀቅና ራሱን ሊጠብቅ እንደሚገባ አሳስበዋል።
በተለይም ወጣቱ በቀላሉ ለምን አንድ ነገር ለማድረግ ይሮጣል? ወደ ጥፋት እንዴት ይሄዳል? ሰው በተለይም ደግሞ አሁን በእምነት አማኞች መካከል እንዴ እምነታችን ምን ላይ ነው? ድንጋይ አንስቼ በሰው ላይ የምጭን ከሆነ፣ ሰውን የምገል ከሆነ መንፈሳዊነቴ ምኑ ላይ ነው? እንደኔው እግዚአብሔር በአምሳሉ የፈጠረው ሰው ላይ ነፍሱን እስከ ማጥፋት ድረስ የሚያደርስ እርምጃ የምወስድ ከሆነ መንፈሳዊነቴ ጥያቄ ውስጥ የሚገባ ነው የሚሆነውና መንፈሳዊነትንም አያሳይም። በሌላ መልክ ካየነውም ሕገ ወጥ ነው፣ በወንጀል መጠየቅ ያለበት ነገር ነው።
በአራት ማዕዘን የዜና እወጃችን ላይ ተጨማሪ ማብራሪያ የሰጡን የኢትዮጵያ ሃይማኖት ተቋማት ጉባኤ ምክትል ጠቅላይ ጸሐፊ መስዑድ አደም የማንም ሃይማኖት የሰው ሕይወት አጥፉ የሚል አስተምሮ የሌለው በመሆኑ በጎንደር ከተማ የተፈጸመው ድርጊት ሌላ ዓላማ እንዳለው ነው የገለጹት።
የመከባበር ጉዳይ ነው መሆን ያለበት የሚል ነው የምናስተምረው። ሃይማኖቶችም የሚያስተምሩት ይሄንን ነው። መከባበር መምጣት አለበት። መከባበሩ የሚመጣው ምንድነው? አብሮነት ስላለ ነው። አብሮነቱ የሆነው ለምንድን ነው? ስሪታችን የተለያየ ነው። በሃይማኖት የተለያየነን፣ በብሔር የተለያየነን። ስለዚህ ብዙ ማንነቶች፣ ብዙ መገለጫዎች ያለን ህዝቦች ስለሆን ይህንን የተለያየ ማንነት አቻችሎ ወይም ደግሞ በመከባበር ለመኖር አብሮነቱ ወሳኝ ሚና አለው። ስለዚህ ይህንን አብሮነት ማጠናከር፣ ይህንን አብሮነት በደንብ መስራት ያስፈልጋል።
አንዳንድ የሃይማኖት መሪዎች ግጭቱን ከሚያባብሱ መግለጫዎችን ከመስጠት እንዲቆጠቡ ነው የሃይማኖት መሪዎቹ ያሳሰቡት።